ተወዳጁ አርቲስት ቴዎድሮስ ካሳሁን ወይም ቴዲ አፍሮ የፍርድ ቤት ጉዳዩ አልተቋጨም እና ይህንን የሚያክል ትልቅ አርቲስት ምንድን ነው ፍርድ ቤት የሚያሯሩጠው? ምንድን ነው ጉዳዩ እስቲ የሚለውን እንስማ። ምንድን ነው case ኡ ምን እንደሆነ እንስማና እንመለስ።
የቴዎድሮስ ካሳሁን የቴዲ አፍሮ ጉዳይ ነው መቋጫ አሁንም ያላገኘው። አድማጮች እንደሚያስታውሱት ድምፃዊ ቴዎድሮስ ካሳሁን የካቲት 14 ቀን 2012 ዓ.ም በመስቀል አደባባይ በሰራው የሙዚቃ ዝግጅት ላይ ከአሰሪው አካል ጋር ላይም ፕሮሞሽን ኃላፊነቱ የተወሰነ የግል ማህበርና የድርጅቱ ስራ አስኪያጅ ከሆኑት አቶ ጌታነህ አንዳርጌ ጋር ውዝግብና ክስ ውስጥ ገብቶ ነበረ። የውዝግብና የክሳቸው መንስኤ ደግሞ በወቅቱ ቴዲ አፍሮ ለሰራው ኮንሰርት በኮንሰርቱ ከተገኘው ገቢ ላይ 10 ሚሊዮን ብር ሊከፈለኝ ይገባል፣ እንዲህ አይነት ውልም አለን ሲል ጥያቄ ለአዘጋጆቹ አቅርቧል። አዘጋጆቹ ደግሞ እንዲህ አይነት ውልም ስምምነትም የለንም ሲል መልሰዋል። ይህንን አለመግባባታቸው ወደ ፍርድ ቤት ደረጃ ደርሶ ቴዲ የካቲት 14 2012 በሰራሁት የሙዚቃ ኮንሰርት ላይ ከፍተኛ የሆነ ገንዘብ ተገኝቷል። ይህ ገንዘብ ቢሰላ ለእኔ 10 ሚሊዮን ብር ሊደርሰኝ ይገባል፣ እንደዚህ አይነት ስምምነት ነበረን፣ ሊከፍለኝ ይገባል ሲል ክሱን አቅርቧል። ተከሳሽ አቶ ጌታነህ አንዳርጌ እንደዚህ አይነት ስምምነትና ውል የለንም፣ እንዲህ አይነት ውልም አላደረግንም ሲል ለቀረበበት ክስ መቃወሚያውን መልሱን አቅርቧል። ፍርድ ቤትም በከሳሽና ተከሳሽ ላይ አሉኝ ያሏቸውን ማስረጃዎች ሲመረምርና ሲመለከት ቆይቶ በስምምነታቸው በውል ጉዳይ የፊርማ ይጣራ በሚል ለፌዴራል ፖሊስ የፎረንሲክ ምርመራ ይደረግ ሲል ትዕዛዝ ሰጥቶ ፊርማዎች ናሙና ለፌዴራል ፖሊስ ተልኮ ነበረ። የፌዴራል ፖሊስም የተላኩልኝ ናሙናዎችን አይቼ ትክክለኛ ለፍትሁ ትክክለኛ ድምዳሜ ላይ መድረስ ስለማልችል ተጨማሪ ናሙና ይላክልኝ፣ ግለሰቡም በላቦራቶሪያችን ቀርበው የፊርማ ናሙና እንዲሰጡ ሲል ጥያቄ አቅርቧል። ፍርድ ቤቱም ለሐምሌ 18 ቀን ይህንን ጉዳይ ተመልክቷል። በሁለቱ ጠበቆች በኩልም ይሄ ጉዳይ ተነስቷል። የእርቅም ጉዳይ በእርቅ እንዲፈታም የሚል ምክረ ሀሳብም ቀርቦ ነበረ። ተከሳሽ አቶ ጌታነህ አንዳርጌ ከኢትዮጵያ ውጭ በመኖራቸው ነዋሪነታቸው አሜሪካን በመሆነ ይህንን ለላብራቶሪ ፊርማ ተጨማሪ መስጠትና እዛም እንዲቀርቡ አልተቻለም። ስለዚህ አሁን በክረምቱ ወቅት ግን ሊመጡ ስለሚችሉ የሽምግልናው በስምምነት የመጨረሹ ጉዳይ ሊሞከር ይችላል የሚል ሀሳብ በጠበቃዎቹ በኩል ቀርቧል። ፍርድ ቤቱም ይህንን ክፍት አድርጎታል። ነገር ግን የመደበኛ የፍርድ ሂደቱን ለመጠበቅና ለማየት ለጥቅምት መልስም ለመቀበል ለጥቅምት 3 ቀን 2015 ዓ.ም ተለዋጭ ቀጠሮ ሰጥቷል።
ምን ነው ቴዲ፣ ምን ነው አንተን የመሰለ አርቲስት ፍርድ ቤት ለፍርድ ቤት ምን ነው ማለት ለምን time ህን ትገላለህ? ካንተ ባላቅ ለምን time ኡን ይገላል ማለት ስራ አይሰራበትም። ከሚጋተት ፍርድ ቤት ሄዶ የተሰጠህን ትቀበል መልካም ነው ላለው እንዳንተ አይደለም እንደኔ። እንግዲህ ተመልካቾቼ ቪዲዮ ይሄንን ይመስል ነበር፣ ኦዲዮ ማለቴ ነው። ይሄንን ይመስል ነበር። እንግዲህ ቀጣይ ደግሞ በሌላ ቪዲዮ እስከምንገናኝ ድረስ ቻው አልላችሁም። ሁሌም እንደምላችሁ መጀመሪያ ቻናላችንን like፣ share፣ subscribe አድርጎ ሳልላችሁ ቻው አልላችሁም። ቻው።